እሱን ምንም ነገር አልፈልግም ብሏል። በጣም አዝናለሁ። ከእሷ ምንም ነገር አልፈልግም ነው ያለው። ስለዚህ
ከእሷ
ወይኔ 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 የኔ ጉዳችን ዛሬ ተቃጠለችው፣ አራራችው፣ ነደደችው አጅሬ ማለት ነው። ገዝግዛ ሄዳ ሰውየውን ዳንኤልን የሶስት መኝታ ቤትን ገዝቼ surprise ካላደረግኩ አለችው። ካልደወልክ ብላ ሰውየውን ይዛ ከዛም በኋላ ማለት ነው ዳንዮ ደግሞ እኔ ከጽጌ ምንም ነገር አልፈልግም፣ አይንሽን ማየት አልፈልግልሽም አለ። ቀወጠችው፣ አበደችው። ከዛም በኋላ ደግሞ የሚያስቅ ነገር ስሙኝ ብቻ፣ የሚያስቅ ነገር ጥያቄ የምትጠይቀው ልጅቷ ቤት ልትገዛ ነው ሄደችው ወይስ እኔና ሩታ እናምራለን ማን ይበልጣል የምትለው ልትጠይቅ ነው ሄደችው። ወይ ዘንድሮ፣ ወይ ዘንድሮ! ኧረ ጽጌ እንደው ሞት ይሻላችኋል። እንደው አንተና ዳንኤል መቼ ነው የምትሞቱት? እኮ ናፍቀኝ ናፍቀኝም። እዩት እዩት እንግዲህ ምን እንደምትለው ብቻ።
ችግር የለውም፣ ችግር የለውም።
አሁን ፈታ በይ። ቆንጆ ነገር ነው የሚመስልሽ።
ከዛ በፊት ግን አንድ ጥያቄ ልጠይቅ።
የተሻለ ይቻላል።
ከኔና ከሩታ ማን ያምራል?
ኦ።
እኔ ራሴ ልሳቅ፣ ሰውየው ብቻ ሳይሆን እኔ ራሴ ልሳቅ። ወይኔ ወይኔ ሩታዬማ ድንገርሽ ቢብቴ የኔ ቆንጆ፣ የኔ ማር፣ የኔ ልዩ፣ የኔ ሁሉ ነገር ምን ልበላት? ስትለብስ የምታምርበት፣ ስትሄድ የሚያምርበት፣ ስትቀመጥ የሚያምርበት፣ ስትሰራ የሚያምርበት፣ ስትናገር የምጣፍጥ አንደበት፣ ሁሉ ነገሯ ቆንጅዬ። አንቺ ደግሞ ብለሽ ብለሽ ከሩታ ጋር ራስሽን ማወዳደር ጀመርሽው። ደግሞ ምን ትላለች? ከነሱ ቆንጆ ስለሆንኩ ከነሱ የተሻለን ቤት ገዛው ብላ እኮ ነው አፉ የምትከፍተው። ጽጌ አንቺ የሚያምርብሽ ማለት ነው ሀበባ መለመን tap tap አድርጉ ማለት ነው። እኔ ወደዚህ ተመለሱ። አሁን እሰይ ሩታና አብርሽዬ እንደው ራሳቸውን በቃ ማለት ጭንቅላታቸው እረፍት አግኝተዋል። አሁን ወደዚህ ሰውዬው ተመልሳል። እውነቴ ነው። ወደዚህ ሰውዬው ተመልሳለች ጽጌ፣ ተመስገን በሉ። ከዛ ምን እንዳለችውን ደግሞ ስሙልኝ ስሙልኝ፣ ጉዷን ልንገራችሁ። ፋይሉ ጠፋ። ወይኔ ጉዴ ዘንድሮ ፋይሉ ጠፋ። የአብርሽ ፋይል ያዝኩትም አጠፋብኝ። አብርሽ እየለመነኝ ነበረ። አብርሽ እየለመነኝ ነበረ። አሁን ደግሞ ስልክ ሲደውልለት ራሱ አያነሳልኝም። ግን ፋይል የነበረ ጊዜ እየለመኝ ነው። እሱ ምን ያቅልሻል? አሁን ፋይሉ አለ የለም ምን ያቅልሻል ነው ታዲያ? እሱ እንዴት አቆልሽ ነው ማለት እምቢ ማለት የቻለ? ያን ሰዓትም ደግሞ ለፋይል ብሎ ነው እየመጣ አለ መስሎሽ ነው? አውጭ ብሎሻል እኮ እሱ ለምስቷ ነው እንጂ እሱ የትንሽ የተጸጸተበት እንጂ ያንቺ የራሱን አውጭ ብሎሻል። አንቺ ሞኝ፣ አንቺ ሞኝ እብዶች! አይ እናንተማ የመናኸሪያ እብድ አይደለም እንዴ? እናንተ እኮ የመርካቶ እብዶች ናቸው እኮ እነዚህ ያሉ አይደለም። መርካቶ ውስጥ እንደው ቆማችሁ ታውቃላችሁ። በቆማችሁ ነው ቦርሳችሁን እኮ ነጥቆ የሚሮጡት እነዚህ ናቸው። እነ ጽጌ ማለት ነው። አይን አውጣ በቀን ማለት ነው። ደግሞ ዛሬ ሄዳ ሰውዬው እኛም አላደረገችም ሩታ የምትባለው አላለችም እንዴ?
አንተ እኔ ህይወት ውስጥ ለምን ገባህ? እሺ ሆኖ እንዳትበጥብጪ ምናምን እንዳትለኝ።
እሺ ተረጋጋ።
እንዴ no፣ አልረጋጋም፣ አልረጋጋም። እስካሁን በሰላም ለማውራት ሞክሬያለሁ።
ታዲያ እንዴት ብለን ማውራት እንችላለን?
እንደዚህ ነው ሌላ ላወራህ የምችለው እንዴ? ሩታ ለምን ደወልክላት? አንተ እኔ ህይወት ውስጥ ለምን ገባህ? እሺ ሆኖ እንዳትበጥብጪ ምናምን እንዳትለኝ።
እሺ ተረጋጋ።
እንዴ no፣ አልረጋጋም፣ አልረጋጋም። እስካሁን በሰላም ለማውራት ሞክሬያለሁ።
ታዲያ እንዴት ብለን ማውራት እንችላለን?
እንደዚህ ነው። አንድ ጥያቄ ልጠይቅ።
ይቻላል።
ከኔና ከሩታ ማን ያምራል?
ኦ።
ሩታ የምትባለዋለች በእሷ ስም የተገዛውን ቤት እናሰርዘዋለን። እኔ አብርሽ ጋር ይዤ የነበረውን ፋይል አጣፋው። እሱን ዝም ብዬ ሳልጨርስ ደግሞ በበነጋታው ሄዶ real estate ተፈራረመ ለሩታ ብሎ ማለት ነው። እና ስንቴ ነው እኔ የምሸወደው? ስንቴ ነው ዳኒ፣ እኔ ህይወት ውስጥ ምንም አይነት ቦታ የለህም ከዚህም በኋላ ማለት ነው። ምክንያቱም ከእኔ ጋር ሆነ
አዳሜ ዛሬ ተንጨረጨረችው ተንጨረጨረችው አዲስ አበባ በሙሉ አልበቃ ብላት እንግዲህ ተንጨረጨረቱ እናቴ ሩታዬ ማለት ነው። እናንተ ጋር አልደረስኩም እስከ ዛሬ ራሱ ማለት ነው። እስከ ዛሬ የት ነበራችሁ? ቤቱን ራሱ እንዴት አልገዛችሁም? እንዴት አልገዛችሁም? ዛሬ 3 መኝታ ቤት ክፍል መግዛት የቻልሽበት ሴትዮዋ እና ምን ክራይ ቤት ተጎልተሽ ተቀምጠሽ ማለት ነው። እዛ ተሰብስበሽ እንደው እንደ ቅንቅን ማለት ነው። አንቺ ቅንቅናም እና ዛሬ ሩታ ቤት ስትገዙ አይታችሁ ያዙ ልቀቁኝ ያላችሁ በቁራቁንዳ ልጅቷን ለመሸወድ የፈለጋችሁት ምንድን ነው? ምክንያታችሁ ምንድን ነው? እነሱ ማለት ነው ጥጥ ነው መስማችሁ ጥጥ ነው። ወደፊት አባቴ አንበሳ ወደፊት እየተገዘገዘ ነው። እናንተ ግን እዚሁ ተንጫጩት። እንደውም አለፈልሽ እንግዲህ የሶስት መኝታ ቤት ዛሬ ገዛው ከነሱ የበለጠ ሩታ ነው እኔ ነኝ ከሷ የሚበልጠው የሚያምረው አልሽው። ቤትም ከነሱ የበለጠ ነው እንደውም የገዛው ብለሽ እየቀወጥሽ ነው እንዴ? የሰላም ያርግላችሁ፣ የሰላም ያደርግላችሁ። ፋይሉም እንኳን ጠፋ። የፋይል የሚባል ነገር የለም። እናንተ የራሱ ፋይል ናቸው። አትበዱብኝ እዚህ እየመጣችሁ እናቴ አብርሽዬ በጣም እናመሰግናለን።
ጸባዩ ተቀይሯል ማለት ፋይሉ እኔ ጋር የነበረ ጊዜ እንዴት እንደሚለማመጠኝ አውቃለሁ። አሁን ግን ጭራሽ ላገኘው እፈልጋለሁ ብዬ ደወልኩለትና ቪዲዮ ልሰራ ማለት ነው። ደወልኩለትና አልመጣም አለኝ። ጭራሽ አልመጣም፣ ጭራሽ ስልኬን ጆሮ ላይ ይዘጋብኛል ምናምን። ፋይሉ እኔ ጋር በነበረ time ግን ወዶ ሳይሆን በግዱ ይመጣ ነበረ። ደውዬለት ግን አይመጣም። አያችሁ አይደለ ምን ያህል የልብ ልብ እንደሰጠው ፋይሉ መጥፋቱ። ሲጀመር ይሄንን ነገር ደግሞ ያደረገው እራሱ ዳኒ ሊሆን ይችላል፣ ፋይሉም እንዲጠፋ ያደረገው ምክንያቱም የሩታ ፋይል እንዲጠፋ ስለሚፈልግ ማለት ነው። ጭራሽ ደግሞ ብሎ ለብሎ ቀን ወደ ቀን የሚፈጠረውን ነገር እያያችሁ ነው። ብሎ ብሎ ደግሞ ቤት መግዛቱ እኔ በጣም በጣም ያንጨረጨረኝ፣ በቃ በጣም የተናደድኩት የተቃጠልኩት ማለት ነው። እና ይህን ሁሉ መዘዝ ያመጣብኝ ዳኒ ነው። በነገራችሁ ላይ ይህን ሁሉ መዘዝ እንዲመጣ በህይወቴ ብዙ አዳዲስ ነገሮች እንዲፈጠሩ ያደረገው ዳኒ ነው። እቺ ፊዮናንም ያመጣትም ዳኒ ነው።
እንግዲህ አዳሜ ዳኒና ፎያ ምናምን እያልሽው ልጅቷ አሁን እናንተ ምስጢር ድብና አድርጋ ያጠፋችሁ እየተጫወተ እሺ፣ አፈር ቢዲ አንቺ የምትባይ ሴትዮ
ሩታዬ በደንብ ያለሽ
የዋ ናቸው ሁለቱም ማለት ነው። እና በጣም በብዛቸው ማለት በዙሪያቸውም ጠላትን ቢበዛባቸው እነሱ ግን ወደፊት ነው። አንድ ፈጣሪያቸውን ከያዙ በቃ አለቀ። ምንም እኮ የፈለገ ቢወረወርባቸው የፈለጋችሁ ብትሆኑ ምንም በቃ ፈጣሪያቸውን በንጹህ ልብ ከያዛቸው ምንም አትሆኑም ማለት ነው። እና ዛሬ ደግሞ ባለፈው የእነሱን ፋይል ያጠፋችላችሁ ከዚህ ሁሉ ውርደት ያወጣችሁ ልጅቷ ዛሬ ቪዲዮ እንግዲህ ዩቱብ ከፍቶላት ይዞለት መጣ ማለት ነው። አንደኛ ነገር ባለፈው እንዳላችሁ ከሆነ ማንኛውም ሰው እንዳይቀመጥ እኔ ከፍቼ ሰጠዋለሁ። ቢችል እንኳን በየቤቱ ነበረ ማንኛውም እንዳይቀመጡ ከፍቼ የምሰጠው ይስሩ ነው ብሎ ነበረ እና ግን እንደዛም በየቤቱ ሄዶ ማስከፈትም ማይቻል ነገር ነውና ግን እንዳጋጣሚ እንደዚህ እንደዚህ ሲያዩቸው ሰዎች ከፍቶ እየሰጠ ግን እኔ ጥያቄ ያለኝ ነገር ማለት ነው አብርሽ እንደዚህ እየከፈተ እየሰጠ በነፃ እያስተዋወቀ ቪዲዮ እየሰራ እንደዚህ እየለቀቀላቸው እንደውም በ40,000 በ30,000 እንዲሁ ደግሞ በ10,000 10,000 subscribe ማለት ነው። እንደዛ ነው እንደውም እነሱ በአንድ ቪዲዮ የሚገባላቸው ማለት ነው። ነገር ግን እናንተ ዩቱብ አይኑን ጨፍኖ መክፈት የሚችለው ነገር እኮ ነው። ዩቱብ ማለት ምንም እኔ እንጃ ቀላል ነው እኮ በጣም ማለት ነው። እውነት ለመናገር አይናቸውን ዘግታ ነው አይናቸውን ጨፍናቸው የምትከፍቱ የምትችሉ ነው ዩቱብ ማለት አከፋፈቱ ነው። ነገር ግን 20,000 10,000 20,000 30,000 እየወሰዳችሁ ወይ 10,000 እየወሰዳችሁ ዩቱብ ከፍታችሁ የምትሰጡ ሰዎች ምንድን ነው ከዚህ ልጅ ጋር የተማራችሁት? እስቲ እግዚአብሔርን ግፍ አይሆንባችሁም? አሁን ዩቱብ በቃ በዚህ ብር እንደው እኮ subscribe እንኳን በቃ እንደው 10,000 እንኳን ቢገባ እንዲሁ ደህና ነገር እንኳን ቢኖረው ቪዲዮ ተጭኖበት እንኳን ቢሆን እሺ። እናንተ ግን ለአንድ ቪዲዮ ለዩቱብ ከፍታችሁ ለመስጠት ብቻ 10,000 ትቀበላላችሁ፣ 20,000 ትቀበላላችሁ። እሱ ግን በነፃ ለስንት ሰው ነው የከፈተ? እግዚአብሔር እነዚህ ልጆች ሄዋ እስቲ ምን ተማራችሁ ከአብርሽ? ከአብርሽ ምን ተማራችሁ? እስቲ እውነት ለመናገር ማለት ነው እነዚህ እኮ ጥሩ ናቸው። እውነት ለመናገር በቃ ስራቸውን እየሰሩ ነው፣ ተፈቃቅሮ እየኖሩ ነው። አንደኛ ነገር ደግሞ ለሰው እንደዚህ እየበረታቱ እንዲስሩ እያረጉ ልጆች ናቸው። ግን በጣም በቃ በትንሹ በትልቁ እነሱ ለመጥፋት የእነሱ ስም ለማሽቆሸሽ እንዲወርቁ እዚህ ሚዲያ ላይ ተመልሶ እንዳይመጡ በቃ የሰውን አይን ማለት ብድግ ብሎ እንዳያዩ ለማድረግ የምታደርጉ ጥረት ብዙ ነው። በቃ በጣም ማለት ነው። እነሱ ላይ ትታግላላችሁ። በቃ ለምን እንደሆነ ብቻ አላቅም ነው። አሁንማ በየሚዲያው group ተከፍቶ በየምኑ ስለ እነሱ ብቻ ነው የምታወሩት። አንድ ሰው ካደገ በቃ ለምን አንሰብርም፣ ለምን ከዚህ ላይ ለምን አናጠፋም ነው የምትሉት እንጂ ማበረታታት ወይ ደግሞ ከነዚህ ትምህርት እንውሰደው የሚለው ነገር የለም። በቃ ያ ሰው እንዲወርቅ ነው የምትፈልጉት። ለምንድን ነው ይሄንን የፈለጋችሁት? በትክክል እኔ ደስ ነው አለኝ፣ እውነቴን ነው። ነገር ግን በእውነተኛ ልብ እቺ ልጅ ተቀርባ በቃ ከሆነ እነሱ ማትጎዳ ከሆነ እውነቴ ነው በጣም ደስ ይለኛል። እስከ መጨረሻ እውነተኛ ከሆነች በቃ ያን ፋይሉ እውነተኛ አጥፍትታ በእውነት ልብ እቺ ልጅ ወደ እነሱ ተቀላቅላ ከሆነ እውነት በጣም ደስ ይለኛል። እኔ ሩታ ምንም ስትጎዳ አልፈልግም። በቃ እረፉ፣ ከነሱ ህይወት ውጡ። አሁንም ቢሆን ወደዛ ተመልሳለች ይመስለኛል ያ እብዷ። ስለዚህ ደግሞ ከዚህ በኋላ እንደውም አንድ አይነት ልብስ አስለብሼ ያመጣዋለሁ ሲያየ እንግዲህ ጠላት ይቀጠል እያሉ እንግዲህ ዛሬ ፈታ ብሎ ነው እና ያሳለፈው ቀኑን እና እኔ በጣም ነው ደስ ያለኝ። ሩታ እንደዚህ ሲቃ ስትመጣ በቃ በጣም ነው ደስ የሚለኝ። እኔ እንደዚህ እያለቀሰች ስትመጣ ደስ አይለኝም። አንደኛ ነገር ሄዋ ናት፣ ምንም አታውቅም፣ ምስኪን ናት። እውነት ለመናገር ለምስኪን ሰው ነው እንደዚህ በቃ ህንባ ራሱ ወዲያው ነው በቃ የምታለቅሰው፣ ሆድ ብሰበታል። ስለዚህ አትንኳት፣ አትንኳት፣ አትንኳት። በቃ በቃ ወደፊት አባቴ እንወዳችኋለን። ኑሩልኝ፣ ስቃችሁ ኑሩልን እና በጣም አመሰግናለሁ ስለከፈትክልን። በቃ እንደዚህ ወጣቶቹም እየበረታታ ነው አለና በእርግጥ ጥሩ ሰውና እውነትን ለሚናገሩ ሰውን አይወዱም። ይሄ ሚዲያ ላይ የሚሄደው በቃ የውሸት ነገር፣ የታቻ የስድብ ቦታ እንደዚህ አይነቶች ነገር ነው የምንከታተለው እና ደህና ቦታ ትምህርት ያለበት ቦታ ላይ አናቀርብም። ምክር የሚሰጠው ሰውን አንወስድም። ለምን እንደሆነ ብቻ አላውቅም። ለማንኛውም ለሁላችሁም ልቦና ይስጠን፣ ሀገራችንን ሰላም ያድርግልን። ዛሬ በጣም ደስ ብሎኛል። ትላንትና ቀራችሁ፣ ዛሬ ግን ፈታ ብላችሁ መጣችሁልን። ሁሌም እናንተ ፈታ ብላችሁ እንድትመጡ ነው የምንፈልገው። እዛ እንግዲህ ቤት ቤት እያሉ እነ ሞኞቹ ደግሞ ስንጨራጨሩ እያየን ነውና እርር ድብን ይበሉ፣ እርር ድብን ይበሉ። አንበሳ ወደፊት አባቴ። ሰላም ሆኑልኝ። ሀገራችን ኢትዮጵያ ሰላም ያደርግልን። በሌላ ቪዲዮ ተመልሼ ከሚመጣ ቸር ሰንብቱልኝ። Subscribe አድርጉኝ የኔ ማሮች።